ሰላም ሰላም የኮከብ ሚዲያ አድማጭ ተመልካቾቻችን፣ ዛሬ ትላልቅ የሚባሉትን እንስሳዎችን የምናቀርብላችሁ ቀን ነው። ከኛ ጋር ፈታ ዘና ሞቅ ደመቅ ብላችሁ አብራችሁ እንድታሳልፉ በትህትና እንጠይቃለን። 10ኛ ላይ የምናቀርበው ጎልያድ ጥንዚዛዎች ናቸው። በአፍሪካ ሞቃታማ ደኖች ውስጥ ተደብቀው የሚገኙት ጎልያድ ጥንዚዛዎች በዓለም ላይ ካሉ ነፍሳት ሁሉ ከፍተኛውን ቦታ ይይዛሉ። ክብደታቸው እስከ 3.5 ወይም 100 ግራም እስከ 4.5 ኢንች ወይም 11.5 ሴንቲሜትር ርዝማኔ ያድጋሉ። ቡናማና ጥቁር ነጭ ቀለም አላቸው። ዘጠነኛ ላይ ያለው የቻይናው ግዙፍ ሳላማንደር ነው። 68 ፓውንድ ወይም 30 ኪሎ ግራም የሚመዝነው 132 ፓውንድ ወይም 60 ኪሎ ግራም ሊደርስ ቢችልም እስከ 6 ጫማ ወይም 1.8 ሜትር ርዝመት ያለው ትልቁ amphibian ነው። ከቅድመ አያቶቻቸው ትንሽ ስለተለወጡ ሕያዋን ቅሪተ አካላት በመባል ይታወቃሉ። ነገር ግን አስደናቂ ተፈጥሯቸው ቢኖራቸውም ለአደጋ የተጋለጡና በዱር ውስጥ ብርቅ ናቸው። በመቀጠል ደግሞ ስምንተኛ ሰጎን። ሰጎን ትልቁ ሕያው ወፍ ነው። ቁመቱ 9 ጫማ ወይም 2.7 ሜትር እና 344 ፓውንድ ወይም 156 ኪሎ ግራም ክብደት ያለውና በ1.9 ኢንች ወይም 5 ሴንቲሜትር መጠን ያለው አይኖቻቸው ከሁሉም ወፎች ትልቁ ናቸው። ጥርስ ስለሌላቸው ለቀናት ያለ ውሃ መኖር ይችላሉ። ምክንያቱም የራሳቸውን ውሃ ከውስጥ ለማምረት የቀረውን ከሚበሉት እጽዋት ማውጣት ይችላሉና። ሰባተኛ የጨው ውሃ አዞ ነው። ትልቁ ህይወት ያላቸው ተሳቢ እንስሳት በአማካይ 17 ጫማ ወይም 5.2 ሜትር ርዝመት ያለው የጨው ውሃ አዞ ነው። ምንም እንኳን ርዝመታቸው 21 ጫማ ወይም 6.3 ሜትር እና እስከ 1000 ፓውንድ ወይም 450 ኪሎ ግራም ሊመዝኑ ይችላሉ። በህንድ፣ እስያ እና አውስትራሊያ አንዳንድ አካባቢዎች በጨዋማና ጨዋማ ውሃ ውስጥ በሰፊው ተሰራጭተው ጥርሳቸውን ማግኘት የሚችሉባቸውን እንስሳት በሙሉ ይመግባሉ። ይህ እድል ካገኙ ሻርኮችንም ያጠቃልላል። በመቀጠል ደግሞ ስድስተኛ ላይ ያለው የ whale shark ነው። በውሃ ውስጥ ስንጓዝ ትልቁ ህይወት ያለው አሳ 40 ጫማ ወይም 12 ሜትር ርዝመት ያለው የ whale shark ነው። እስከ 24 US ton የሚመዝኑ አስደናቂ እይታ ናቸው። ነገር ግን መጠናቸው ቢበዛም በአብዛኛው የሚመገቡት በትንሹ ፕላንክተን ነው። በዓለም ሞቃታማ ባህሮች ውስጥ የሚገኙት የአሳ ነባሪ ሻርኮች ለአደጋ የተጋለጡ ናቸው እና በአንዳንድ አካባቢዎች እየታደኑ ይገኛሉ። አምስተኛ ያለው ድብ ነው። ትልቁ የምድር ስጋ ያለው ቦታ በ brown ድቦች እና በዋልታ ድቦች መካከል ይጋራል። ግዙፉ 907 ኪሎ ግራም ወይም 1 ቶን ሲመዝኑ እስከ 10 ጫማ ወይም 3 ሜትር ቁመት ሲደርሱ የኋላ እግራቸው ላይ ሲቆሙ በእርግጠኝነት ትልቅ ቦታ አግኝተዋል። በሰሜን አሜሪካ፣ አውሮፓና እስያ ደኖችና ተራራዎች ውስጥ brown ድቦችን ስታገኙ ጊዜያቸው በባህርና በበረዶ መካከል የሚከፋፈሉትን እና በብዛት የሚመገቡትን የዋልታ ድቦችን ለማየት ወደ አርክቲክ ክበብ ወደ ሰሜን አቅጣጫ መሄድ ያስፈልግዎታል። ወደ አራተኛው ስንመጣ ቀጭኔ በ19 ጫማ ወይም 5.8 ሜትር ከፍታ ላይ ቀጭኔ በምድር ላይ ካሉት እንስሳት ሁሉ ረጅሙ ነው። አንገቱ ብቻ 6 ጫማ ወይም 1.8 ሜትር ቁመት አለው። በምስራቅ አፍሪካ ከሚገኙ የሳር ሜዳዎች ውስጥ በአብዛኛው የሚመገቡት ከመሬት ላይ ባሉ እጽዋት በሚገኙ ነው። ይህም ረጅም ምላሳቸው በመጠቀም ወጣት ቀንበጦችን እና ቅጠሎችን ከዛፍ ላይ ይጎትቱታል። ህፃናት ከ1 5 ወር የእርግዝና ጊዜ በኋላ የተወለዱና ቀድሞውኑ 2 ሜትር ቁመት አላቸው። የአፍሪካ ዝሆን ትልቁ የምድር እንስሳ የአፍሪካ ዝሆን እስከ 6350 ኪሎ ግራም ወይም 7 ቶን ሊመዝን ይችላል። ከግንዱ እስከ ጭራ እስከ 35 ጫማ ወይም 10.6 ሜትር ያድጋሉ እና የትከሻ ቁመቱ 13 ጫማ ወይም 4.2 ሜትር አላቸው። ቢያንስ ሁለት አይነት ዝርያዎች አሉ፣ የሳቫና ዝሆንና የጫካ ዝሆን። በሁለተኛነት የሚገኘው squid ሲሆን የግዙፉ squid መጠን ብዙ ጊዜ የተጋነነ ሲሆን በበይነ መረቡ ላይ በቫይረሱ የተለጠፉ ጽሁፎች 60 ጫማ ወይም 18 ሜትር አልፎ ተርፎም 90 ጫማ ወይም 27 ሜትር ርዝመት ሊደርሱ እንደሚችሉ ይናገራል። ሆኖም በሰነድ የተመዘገበው ትልቁ squid 45 ጫማ ወይም 14 ሜትር ርዝመት ነበረው። በእንስሳት ዓለም ውስጥ ትልቅ አይኖች አሏቸው። ዳያሜትራቸው 10 ኢንች ወይም 25 ሴንቲሜትር ይደርሳል። ተመልካች አድማጮቻችን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት ቶሎ ቶሎ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። የመጨረሻውና አንደኛው blue whale ነው። Blue whale ወደ 195 US ton ክብደትና 98 ጫማ 30 ወይም 30 ሜትር ርዝመት ያለው የዘመናት ትልቁ እንስሳ ነው። ምላሳቸው ብቻ የዝሆንን ያህል ልባቸውም እንደ መኪና ሊመዝን ይችላል። ነገር ግን በትናንሽ plankton የበለጸገ ምግብ በመመገብ በሕይወት ይተርፋሉ።